እግዚአብሔር አምላካችን እናመሰግናለን። ዛሬ ምዕራፍ 21 ዘጸአት ደርሰናል። ዘጸአት ምዕራፍ 21 ቁጥር 1ን ብቻ አነብላችሁና እንጸልያለን። ዘጸአት ምዕራፍ 21 ቁጥር 1 በፊታቸው የምታደርገው ስርዓት ይህ ነው ይላል። ደግሜ አነበዋለሁ። በፊታቸው የምታደርገው ስርዓት ይህ ነው ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ በአምልኳችን ውስጥ በመገኘትህ ስትባርከን ቆይተሃል። እግዚአብሔር መንፈስ ቅዱስ አንተ ከኛ ጋር አለ። አሁን ደግሞ ቃልህን አስተምረን መግበን እንላለን። ጌታ ሆይ፣ በዚህ ጉባኤ አንዲትም ነፍስ ዛሬ በቃልህ ሳትነካ እንዳትወጣ በኢየሱስ ስም ጸለይኩ። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። መልካሙ መንፈስ ያስተምረን በኢየሱስ ስም አሜን። ርዕሴ የእምነት መንገደኛ የቲዮክራሲ ወይም ደግሞ ፍትሐ ብሔርን፣ የቲዮክራሲ ፍትሐ ብሔር ምን እንደሆነ ነግራችኋለሁ፣ ወይም constitution ማወቅ አለበት የሚል። የእምነት መንገደኛ የቲዮክራሲን ፍትሐ ብሔር ወይም ደግሞ constitution ማወቅ አለበት የሚል ነው። የእስራኤል ሕዝብ ይመራ የነበረው በቲዮክራሲ በእግዚአብሔር ሉዓላዊነት ነበር። እግዚአብሔር ነው ንጉሱ፣ እግዚአብሔር ነው አምላኩ። አንድ ወቅት ግን እኛ ቲዮክራሲ አገዛዝ አንፈልግም አሉ። Rebellion ሆኑ። ሳሙኤል መጡና ንጉስ አንግስልን አሉ። እንደ አህዛብ አይነት ወይ monarchy ወይም ዲሞክራሲ፣ የዲሞክራሲ እንደ አሜሪካ ወይም የ monarchy ው እንደ እንግሊዝ ሀገሩ ንጉስ አንግስልን አሉት። ሳሙኤል በጣም አዘነ፣ disappoint ሆነ። ምን አለ ሳሙኤል? አትዘን አለው እግዚአብሔር። አንተን አይደለም የናቁት እኔን ነው አለ። ምክንያቱም እነዚህ ሰዎች የቲዮክራሲ አገዛዝ አልፈለጉም። እኔ ሉዓላዊ ሆኜ እንድመራቸው አልፈለጉም። Monarchy የንጉሳዊ አገዛዝ እንደ አሕዛብ ነው የፈለጉት አለ። ዛሬም ቤተ ክርስቲያንን እግዚአብሔር በቲዮክራሲ እንጂ በ monarchy ና በዲሞክራሲ ሊመራት አይፈልግም። አሜን በሉ እንጂ። እግዚአብሔር ንጉስ ይሁንልን ወይስ ማን ይንገስልን? ኢየሱስ ይንገስልን በቤቱ ወይስ ማን ይንገስ? አንዳንድ ቤተ ክርስቲያን ለምሳሌ ሎዶቅያ ቤተ ክርስቲያን ላውዶሲያ ትባላለች። ላውዶሲያ ማለት ምን ማለት ነው? ዲሞክራሲ ማለት ነው። እንደ ስሟ እንዲሁ ነች። ሀብታም ነኝ፣ ባለጸጋ ሆኛለሁ፣ አንድስ አያስፈልገኝም ትላለች። ግን ጌታ ሲያት ድሃ፣ ጎስቋላ፣ ምስኪን፣ የተራቆተች እውር ነች። ጌታ ግን ኧረ ተይ ላስውብሽ፣ የዓይን ኩል ከኔ ግዢ፣ ኧረ ተይ ላልብስሽ ይላታል። እሷ ግን no no no፣ እኔ ሀብታም ነኝ። ዲሞክራሲ ነው ሎዶቅያ ውስጥ ያለው። የዘመኑን ቤተ ክርስቲያን ይመስላል። አንዳንድ ደግሞ አለ የ monarchy ቤተ ክርስቲያን፣ ሁሉ ነገር በአንድ ሰው ቁጥጥር ስር፣ ፈላጩም ቆራጩም እሱ፣ የተቀባ አገልጋይ ተብሏል። ነገር ግን ምንድን ነው ገንዘቡንም ያዥው እሱ፣ ሰባኪውም እሱ፣ ከእሁድ እስከ እሁድ ሁሉም። እግዚአብሔር በ monarchy ም በዲሞክራሲም አይመራም፣ በቲዮክራሲ። ቲዮ ማለት እግዚአብሔር ማለት ነው። ቲዮክራሲ ማለት እንግዲህ የእግዚአብሔር ሉዓላዊነት የበላይነት ሆኖ የሚገዛበት ማለት ነው። ስለዚህ ኢየሱስ ክርስቶስ ቤቱን በቲዮክራሲ አገዛዝ ሊመራ ይፈልጋል። በፊታቸው የምታደርገው ስርዓት ይህ ነው አለው። እግዚአብሔር መጣና ለሙሴ በፊታቸው የምታደርገው ሕግ ወይም ስርዓት ምንድን ነው? ይህ ነው አለው። የሚገርማችሁ ይሄ ስርዓት ለሶስት ምዕራፎች ነው እዚህ ጋር ይሄ ጥቅስ የሚናገረው። አንደኛ ዘጸአት 21፣ 22፣ 23 እነዚህን ሶስት ምዕራፎች የያዘ ነው። ይሄ የመጀመሪያው ቁጥር ዘጸአት 21። ባለፈው ጊዜ እንዳልኳችሁ፣ ባለፈው ሳምንት ያልነበራችሁ፣ ያጠናነው አስርቱ ትእዛዛት moral law የሚባለው ነው። ለሁለት ይከፈላል። አራቱ ከእግዚአብሔር ጋር ያለን relationship ነው። ስድስቱ ከሰው ጋር ያለን ነው። ዛሬ የምናየው እንግዲህ እግዚአብሔር ጫና ብሎ የሚናገረው እርስ በርሳችን ስላለን ስለ ስድስቱ ህግጋት detail ነው የሚናገረው ጠለቅ ብሎ። አራቱን detail የሚናገረው ceremonial law ይባላል። ስድስቱ ደግሞ civil law ይባላል። ይሄ civil law ፍትሐ ብሔር ህግ ይባላል። የ theocracy ፍትሐ ብሔር ህግ ይባላል። እሱን ነው የማካፍላችሁ። መቼም ምዕራፍ 21ን በሙሉ እኔ አላነበውም። Assignment እሰጣችኋለሁ። ቤታችሁ ገብታችሁ እስቲ መንፈስ ቅዱስ አለኝ የሚል፣ አዎ፣ መንፈስ ቅዱስ ያለው ሁሉ መንፈስ ቅዱስ ያስተምረዋል። ስለዚህ ራሳችሁ ገልጣችሁ አንብቡ። እኔ ዋና ዋናውን core ሀሳቡን ብቻ ነው የምነግራችሁ። እንግዲህ ዘጸአት 21 እስከ 23 የሚያሳየን ስለ theocracy ወይም ደግሞ ፍትሐ ብሔር ህግ የተባለው ምንድን ነው? ሰው ከሰው ጋር ሲኖር እስራኤሎች እርስ በርሳቸው አንዱ ጎሳ ወይም አንዱ ዘር የዮሴፍ፣ የዳን፣ የንፍታሌም እርስ በርሳቸው ሲሆኑ እንዴት አይነት ስርዓት ጠብቀው መኖር እንዳለባቸው እግዚአብሔር የሰጣቸው ህግ civil law ይባላል። በዚህ ሶስቱ ምዕራፎች ብቻ ስምንት point ኦችን እናገርና እኔ point ኤ እዛ ላይ አይደለም፣ ወደ ዛሬው ምዕራፍ እገባለሁ። አንደኛው ስለ ባሪያ ህግ ነው የሰጣቸው። በዛ ዘመን ባሪያ ነበረ። በእኛ ዘመን ባሪያ የለም። በእኛ ዘመን ትንሽ የሚያመሳስለን የኃጢአት ባሪያ መሆናችን፣ ዛሬ ግን በክርስቶስ እግዚአብሔር ይመስገን ነፃ ወጥተናል። እና በዛ ጊዜ ግን የ slave society ስለነበረ፣ የባሪያ የመሸጥ የመግዛት ዘመን ስለነበረ ህግ ተሰጥቷቸው ነበር። ሌላው ደግሞ ስለ ግላዊ ጉዳይ ህግ ተሰጥቷቸው ነበር። ግላዊ ጉዳይ በተመለከተ። ሌላው ስለ ስርቆት፣ ሌብነት አለ፣ ዛሬም አለ፣ ህግ ተሰጥቷቸዋል። አሁን ግን እግዚአብሔር የሚዳኘው ሌብነትን በእያንዳንዱ አገር መንግስት ይዳኛል። ሌላው ስለ ሰብል ጥበቃ፣ ሰብል ጥበቃ ህግ ሰጥቷቸው ነበር። ሌላው ስለ ማባበል ህጎች ተሰጥቷል። ሌላ ስለ ካፒታል ጥፋቶች ህግ፣ የካፒታል ጥፋቶች ህግ ምን እንደሆነ በኋላ ወረድ ብዬ አሳያችኋለሁ። ሌላው ተጎጂዎች ስለ እነሱ የተሰጠ ህግ ነበር። ሌላው ስለ ታማኝነት የተሰጠ ህግ ነበር። እነዚህ እንግዲህ በሶስቱ ምዕራፍ ውስጥ ታገኙታላችሁ። እንግዲህ የሚቀጥለውን ጊዜ ደግሞ የሚያስተምሩን ፓስተርም ይሁን ዮኒ ሲያስተምረን ያንን እናያለን። እኔ ግን ዛሬ ዘጸአት 21 ነው የማካፍላችሁ። ሶስቱ እንግዲህ የእምነት መንገደኛ ይሄንን ፍትሐ ብሔር ህግ ማወቅ አለበት ካልን፣ በመጀመሪያ እኛ የእምነት መንገደኞች ከሆንን እግዚአብሔር ከኛ ምንድን ነው የሚፈልገው? ህግ ማለት ለማድረግ የሚያዝ ከማድረግ የሚከለክል ብለናል። እግዚአብሔር ምንድን ነው የሚከለክለኝ? ምንድን ነው አድርግ የሚለኝ? ይሄንን አውቀን መቼም እግዚአብሔር እኛም በአሜሪካ ህግ አያስተዳድረንም፣ ቤተ ክርስቲያን ወይም በኢትዮጵያ ህግ አያስተዳድርም፣ ወይም ደግሞ በደቡብ አፍሪካ በእያንዳንዱ አገር ህግ አያስተዳድረንም። እኛም ቤተ ክርስቲያንን የራሱ ህግ አለው እግዚአብሔር። በዛ ስርዓት ነው የሚያስተዳድረን እና እኛ ደግሞ ህጉን ማወቅ አለብን። በመጀመሪያ በእነዚህ ሶስቱ መካከል ያለውን ልዩነት ማወቅ አለብን። ምንድን ነው በዚህ በ moral law፣ በ civil law፣ በ ceremonial law መካከል ያሉት ልዩነቶች ምንድን ነው? Moral law ማለት basic law ይባላል። Basic law ማለት አስርቱ ትእዛዛት ነው። ይሄ መሰረታዊ ህግ ነው። እግዚአብሔር የሰጠው basic law ይሄ moral law የተባለው ነው። አስርቱ ትእዛዛት፣ Ten Commandment። እዚህ ውስጥ አትግደል፣ አትስረቅ፣ አታመንዝር፣ የሌላውን አትመኝ የሚሉ ህጎች ነው ያሉት። ሁለተኛው ceremonial law ወይም ስርዓተ ህግ ይባላል። ይሄ ስርዓተ ህግ የሚባለው ምንድን ነው? የካህናት መመዘኛቸው ምንድን ነው? ካህን ለመሆን እሱ አለ።
መስዋዕቶች እንዴትና መቼ እንደሚፈጸሙ መስፈርቶች አሉ። ሌላው ደግሞ የንጽህና ህጎች አሉ። የንጽህና ህጎች በአዲስ ኪዳን በብሉይ ኪዳን ነበር። ሌላ የአመጋገብ፣ አሁን የፈለግነውም በኢየሱስ ስም ባርከን እንበላለን። ድሮ ግን አይቻልም። ሌላው የበዓላት ህጎች ነበሩ። በዓላት በእስራኤል ይከበሩ ነበር። አሁንም እዛ ላይ ብዙ ጊዜ አልፈጅም። ሌላው ግን civil law፣ ዛሬ የምናየው civil law የተባለው እሱ law in detail በጥልቁ ስለ አስርቱ ትእዛዛት እየተነገረ በተለይ ስድስቱን ትእዛዛት ላይ የሚያተኩር ነው። አብዛኛውን የእስራኤል የፍትሐ ብሔር ህጎች የአምላክን ስነ ምግባር ማለት የእግዚአብሔርን ባህሪ ከኛ ምንድን ነው የሚጠብቀው፣ ስናጠፋ እንዴት እንደምንቀጣና እንዴት ደግሞ ካሳ እርስ በርሳችን ስንበዳደል ካሳ እንዴት እንደሚከፈል የሚያስተምር ነው ይሄ civil law። ምዕራፍ 21ን ባጭሩ blueprint ኡን ላሳያችሁና ወደ ቀጣዩ እንሄዳለን። ምዕራፍ 21 ቁጥር 1 ስለ ዳኞች ህግ ነው። ምዕራፍ 21 ከ2 እስከ 4 ህግ ስለ ባርነት ነው። ምዕራፍ 21 ከ5 እስከ 6 ህግ ስለ ባሪያዎች፣ ባርነት ማለትና slavery ና ባሪያ ይለያያል። ባርነትና ባሪያ ይለያያል። ሌላው ከምዕራፍ 21 ከ7 እስከ 11 ጋብቻና ባርነት፣ ስለዛ ነው detail አልገባም። ሌላው ግድያና ግድያ መገዳደል ስለነበረ ስለሱ የወጣ ህግ ነው። ከ12 እስከ 14፣ ከ15 እስከ 17 ትንሽ ስለዚች ልንገራችሁ። የካፒታል ጥፋቶች ወይም ደግሞ ይሄ capital offensive የሚባለው ነው። የዚህ ምንድን ነው ህጉ ቢባል ሶስት ነገር ይናገራል። ከ15 እስከ 17 እንዲህ ይላል። አባቱን ወይም እናቱን የሚመታ ፈጽሞ ይገደል። ሌላው ሰው ሰርቆ ቢሸጥ፣ kidnap የሚያደርጉ ወይም ደግሞ እነዚህ human ምንድን ነው የሚባሉት፣ ትራፊክ ነው የሚባል፣ ሰው የሚሰርቁና የሚሸጡት፣ ሰው ሰርቆ ቢሸጥ ወይም በእጁ ቢገኝ ፈጽሞ ይገደል። ሌላው አባቱን ወይም እናቱን የሚሳደብ ፈጽሞ ይገደል ይላል። ይሄ ማለት የካፒታል ጥፋቶች ህግ ይባላል። በዚህ ዘመን ይሄ ህግ ቢኖር teenager ኦች አለቁ አይመስላችሁም? ትሰሙኛላችሁ? Teenager ኦች የሉም እዚህ። አባቱን እናቱን የሚሰድብ ፈጽሞ ይገደል ነው የሚለው። ሌላው ደግሞ አባቱን ወይም እናቱን የሚመታ ወይም ደግሞ የሚበድል ፈጽሞ ይገደል ነው። አንድ ጊዜ ጣሊያን ሀገር ነበርኩ። Market place ነው። ቱሪስቶች ናቸው መጥተው እናት፣ አባት፣ ሁለት ልጆች። ወንዱ ልጅ ወደ 13 ዓመት ነው፣ 14 ዓመት ይሆነዋል። እንዲህ open እንትን air ላይ ነው፣ በቃ ሰው ሁሉ የሚያየው አደባባይ ላይ ነው። አባትየውን፣ ልጁ እኮ ነው፣ የአባቱን ብልት በካልቾ መትቶ በአደባባይ ሰው ሁሉ ፊት አሸማቆት ሰውየው ነፍስ ውጪ ነፍስ ግቢ፣ የገዛ ልጁ። በዚህ ዘመን ቢኖር ይሄ ልጅ ምንድን ነው እዛው በድንጋይ ተወግሮ ነበር የሚሞት። አያችሁ፣ civil law የተባለው ይሄ የቲዮክራሲ ፍትሐ ብሔር ህግ ይባላል። ሰው እናቱን፣ አባት እናትን አክብር ነው የሚለው እድሜ እንዲረዝም። ግን በመጨረሻ ዘመን ያለ ትውልድ ይላል ጳውሎስ ለጢሞቴዎስ ሲጽፍ ምንድን ነው የሚለው? ለወላጆቻቸው የማይታዘዙ ይሆናሉ፣ rebellion ይሆናሉ ነው የሚለው። ስለዚህ ይሄ ህግ በዛን ጊዜ ነበር ማለት ነው። ልጆቻችሁን በሙሉ ታጡ ነበር ማለት ነው። ምክንያቱም ይሄ ትውልድ ወላጆቹን የማያከብር ትውልድ እየሆነ መጥቷል። ምክንያቱም ሰው self center እየሆነ ስለመጣ ነው፣ ራስ ወዳድ። ሌላው ዘጸአት 21 ከ18 እስከ 21 የሚያሳየን ደግሞ ለነፃ ሰዎችና ለባሮች የግል ጉዳት ህግ የወጣ ነው። እችንም ደግሞ ትንሽ ልንገራችሁ። ዘጸአት 21 ከ22 እስከ 27 ይሄ ህግ የመመለሻ ህግ ይባላል እና ይሄ ምን ይላል መሰላችሁ? ከ22 እስከ 27 አነባዋለሁ። ሁለት ሰዎች ቢጣሉ ይላል፣ ያረገዘች ሴት ልጁን እስክትጨነግፍ ድረስ ቢገፏትና ቢጎዷት፣ አንዲት እርጉዝ ሴት ልጇ እስከሚጨነግፍ የሁለት ሰዎች ጠብ እሷን ገፍተው እዛ ደረጃ ቢያደርሷት፣ የሴቲቱ ባል ነው የሚለው የጫነበትን ያህል ካሳ ይስጥ፣ ፈራጁ እንደፈረደበት ይክፈል ይልና ምን ይላል? ጉዳቱ ግን ይችን ሴት ጉዳቱ ግን ቢያገኛት ሕይወትን በሕይወት፣ ዓይን በዓይን፣ ጥርስ በጥርስ፣ እጅ በእጅ፣ እግር በእግር፣ መቃጠል በመቃጠል፣ ቁስል በቁስል፣ ግርፋት በግርፋት ይከፈል። ዓይኗን ብታጣ ዓይኑን ይጣ። ይህቺ ሴት እጇ ቢጎድል እጁን ይጣ፣ ብትቃጠል ይቃጠል። አያስፈራ? እንኳንም በዛ ዘመን አልኖርም። አሁን እኮ የጸጋ ዘመን ነው። ኢየሱስ መካከለኛ ሆኖ ገብቶ ነው እንጂ እሱ mediator ባይሆን ኖሮ አልቀን ነበረ። ይሄ እንግዲህ እርጉዝን ለገፈተረ እኮ ነው። ይሄ constitution፣ ይሄ ህግ፣ ይሄ ፍትሐ ብሔር ህግ እንግዲህ እርጉዝን ለገፈተረ ይሄን ያህል ከሆነ ህግ እንዴት የሚያስፈራ ነው። ሁላችንም under condemnation ነበርን፣ ከህግ በታች ነበርን አደል? ኢየሱስ ከህግ በታች ሆኖ እኛን ግን ከጸጋ በታች አደረገን። አሜን። የመጨረሻው 21 ከ28 እስከ 36 በስራው ላይ የሚደርስ የግል ጉዳት፣ ሰው እየሰራ ካለ ጉዳት ቢደርስበት የወጣ ህግ ነው። እንግዲህ ጥናቱን ለእናንተ ሰጥቻችኋለሁ። ቤታችሁ ግቡና ስለ ባሪያም ስለ ባልና ሚስት ስለ ሁሉ አንብቡት። እኔ ግን ዛሬ የእምነት መንገደኛ ሰው የቲዮክራሲን ህግ ማወቅ እንዳለበት ሁሉ የህግ ዓላማንም ማወቅ አለብን። ለምንድን ነው እግዚአብሔር ህግ የሰጠው? የህግ ዓላማን እስቲ እንወቀው። ጳውሎስ በገላትያና በሮሜ መልእክት ላይ ስለ ህግ ዓላማዎች ግልጽ አድርጎ አስቀምጧል። አንደኛ፣ the law reveals our sin። ህግ disclose ያደርገዋል ይላል። ኃጢአታችንን ምን ያደርገዋል? ይገልጠዋል ይላል ሮሜ 7:7 ላይ። እንግዲህ ምን እንላለን? ህግ ኃጢአት ነውን? አይደለም። ነገር ግን በህግ ባይሆን ኃጢአትን ባላወቅኩ ነበረ። ህጉ አትመኝ ባላለ ምኞትን ባላወቅኩ ነበር ይላል። በአስርቱ ትእዛዛት ላይ አትመኝ ይላል። የሌላውን ህግ ነው የሚለው። ህግ አትመኝ ባይል ኖሮ ምኞት ምን እንደሆነ አላውቅም ነበር ይላል። ስለዚህ ወገኖቼ ህግ ጋር ከመጣን ኃጢአታችን ምን ይሆናል ማለት ነው? ይገለጣል። ህግ mirror ነው፣ መስተዋት ነው። ዳሩ ግን ችግሩ በዚህ ዘመን መጽሐፉንም ዘግተን ነብዩም ወይም ሐዋርያው ወይም የተቀባው አይኑን ጨፍኖ ጌታ እንዲህ ይልሻል ብቻ ሆነ። እስቲ ህግን ይግለጥ አንት ቀጣፊ ይለዋል። አይፈራውም። ህግ አይፈራም። ያችም ደግሞ ቦርሳሽ ውስጥ ይሄ አለ የምትባለው፣ ኪስ ውስጥ ይሄ አለ የሚባለው ህግ ቢመጣ ልብ ውስጥ ያለውን እንጂ ኪስ ውስጥ ያለውን አይናገርም። አልተግባባንም የምለው ይገባችኋል? በዚህ ዘመን አንድ ሰውዬ፣ እውነተኛ ታሪክ የሰማሁት ነው። አንድ ሰባኪ መጣና መጽሐፍ ቅዱሱን ዘጋና ዛሬ ከዚህ ጥቁር መጽሐፍ አልሰብካችሁም አለ። እግዚአብሔር የሰጠኝን ብሎ ሊሰብክ ሲል ከጉባኤው መሃል አንድ ሽማግሌ ተነሱና ምን አሉ? አርፈህ ቁጭ በል፣ የእኔን ሕይወት የለወጠ ይሄ ጥቁር መጽሐፍ ነው ብለው እሳቸው ከጉባኤ ተነስተው እሱን አስቀምጠው ሰበኩ። ይሄ በቴሌቪዥን በ interview እውነተኛ የሰማሁት ታሪክ ነው። ወገኖቼም ህግ ጋር እንምጣ፣ አንፍራው። ህግ እመጣበታለሁ። ምን አይነት ዓላማ እንዳለው ጳውሎስ ገብቶት በደንብ አድርጎ ትርጉሙን ሁሉ ጽፎታል። እና ግን ህግን ሰው ይፈራዋል። ህግ የጸጋ ዘመን ነው እያልን ህግን አገሽሸነዋል። እስቲ ጳውሎስ እኮ እየጠቀሰ፣ ኢየሱስ እኮ እየጠቀሰ የተጻፈውን እየተረጎሙ ነው ወንጌል የሰበኩት።
መጽሐፍን እየተረጎምን ልናስተምር ልንሰብክ እንጂ ከኪሳችን አውጥተን ልንሰብክ ከየት ያመጣ ነው? ምክንያቱም እኮ እግዚአብሔር እኮ ቃሉ አይሻርም። ኢየሱስ አንዲቷን ሕግ አልሻራትም፣ ፈጸማት እንጂ። ፈጽሞ ግን እኛን ከጸጋ በታች፣ እሱ ከሕግ ስር ሆኖ በኋላ ግን በጸጋ በሚያስችለው ጸጋ እኛም ደግሞ ማድረግ የሚገባን እንድናደርግ እንጂ ሕግን ጨርሶ አልሻርም ጌታ። እና እዚህ ላይ ታዲያ ጳውሎስ ምንድን ነው የሚለው? ሕግ ኃጢአትን ይገልጣል ይላል። አንዳንዴ እኮ የተሰወረ ኃጢአት አለ፣ አናውቀው። Hidden ኃጢአቱን የሚሰውር አይለማም ነው የሚለው የእግዚአብሔር ቃል። የሚናዘዛትና የሚተዋት ግን ምሕረትን ያገኛል ነው የሚለው። ኃጢአት የሚሰወር፣ አንዳንዴ ኃጢአት ሰርቼ በድዬ እንኳን እረሳዋለሁ። እስቲ ሕግ ጋር ልምጣ። ሕግ በባህሪው፣ ሁለተኛው point፣ the law revives sin፣ ኃጢአትን ይቀሰቅሰዋል፣ ያውጣጠዋል፣ እያብላላ ከውስጥ የተደበቀውን ኃጢአት ያወጣል። በእግዚአብሔር ፊት ንስሐ እንድንገባ ያደርገናል። እንደዚህ ይላል ሮሜ 7:8 ላይ፣ ኃጢአት ግን ትእዛዙን ባስገኘው እድል ተጠቅሞ በእኔ ውስጥ ማንኛውንም አይነት አጉል ምኞት አስነሳ። ኃጢአት ያለ ሕግ ሙት ነው ይላል። ውስጣችን የተሰወረ ኃጢአት ካለ ወደ ሕግ ከመጣን ሕግ ይቆሰቁሰዋል። የት ነው ደብቀህ የምታስቀምጠው? ትፋው፣ አውጣው እንጂ በእግዚአብሔር ፊት ተናዘዘው ነው የሚለው። ወገኖች፣ ሕግ ጋር ግን ካልመጣን ብዙ ኃጢአት ምሰሶም ያክል ግንድ ውጠን እንኳን ምንም እንዳልሰራ አፋችንን ብለን ቁጭ እንላለን። እስቲ ሕግ ጋር እንምጣ። ሰባኪውም ተሰባኪውም ተቀባው የሚለውም አልተቀባውም የሚለውም ሁሉን እኩል አድርጎ ሌባውን ሌባ፣ አንተ ውሸታም እያለ ሁላችንንም መስመር የሚያስይዘን የእግዚአብሔር ቃል። ንጉሥ ቢመጣ አይፈራው። ከዳዊት እንግዲህ የበለጠ ንጉሥ አለ? እነ ሰለሞንን ሁሉ ሕግ ሲመጣ ቁጭ ነው የሚያደርግ። ስለዚህ ሕግን አንፍራው ወገኖቼ። Mirror ነው፣ መስተዋት ነው። ግን አንድ ነገር ምንድን ነው? ሕግ ቆሻሻ ያሳያል እንጂ ቆሻሻችሁን አያነሳም። ጸጋ ብቻ ነው የሚያነሳው። በድንጋይ ሊወግሯት መጡ አመንዝራይቷን ሴት፣ አደለ እንዴ? ልክ ናቸው እኮ፣ ተጽፏል እኮ። ማንም ግን ችግሩ ምንድን ነው? መለኮት ጋር ነው ይዘዋት የመጡና በ mirror ራሳቸውን ሲያሳያቸው አንዳቸውም በፊቱ መቆም አቃታቸው። ኢየሱስ ጋር እንኳን መጡ። በሌላ መልኩ እኮ ደግሞ ሞግዚት ነው፣ ኢየሱስ ጋር ያደርሳል ሕግ። ሁሉም ድንጋይ ይዞ እኮ ነበር የመጣው። ስለዚህ ሌላው ሕግ ምንድን ነው? ኃጢአተኞችን ያጠፋል። ፊደል ይገላል ወገኖች፣ ፊደል ይገላል። ሮሜ 7 ከ9 እስከ 11 ሕጉ ሳይኖር ሕያው ነበርኩ ይላል። እኔ ሕግ ሳይኖር ሕያው ነበርኩ አለ። ትእዛዝ ከመጣ በኋላ ግን ኃጢአት ሕያው ሆነ፣ እኔን ገደለና እሱ ራሱ በእኔ ውስጥ ሕያው ሆነ ይላል። ለሕይወት እንዲሆን የታሰበው ያ ትእዛዝ ሞትን እንዳመጣ ተገነዘብኩ። ኃጢአት በትእዛዝ በኩል የተገኘውን እድል በመጠቀም አታለለኝ ይላል። በትእዛዝም ገደለኝ ይላል። አያችሁ፣ ሕግ ሳይኖር እኔ ሕያው ነበርኩ አለ። ሕግ ሲመጣ እኔን ገደለና under condemnation ኃጢአት በእኔ ላይ ነገሰ ይላል። ወገኖቼ፣ ኢየሱስ መጥቶ ነው እንጂ እኮ ሕግ በእርግጥ ፊደል ነው፣ ይገላል። ኢየሱስ ምን አለ? እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም አለበት አለ። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው የሚለው። ኢየሱስ ባይመጣ ኖሮ ሕግን የሚፈጽምልን የለም። እመጣበታለሁ። ሌላው the law reflect sin፣ ኃጢአትን በጣም አጉልቶ ያሳያል። በደንብ አድርጎ አጉልቶ እንደዚህ ይላል በሮሜ 7:12 13 ላይ፣ ስለዚህ ሕግ ራሱ ቅዱስ ነው ይላል። ሕግ በራሱ ለምን? ሰጪው እግዚአብሔር ነው። ሕግ ከእግዚአብሔር ከመጣ ሕግ በራሱ ንጹሕ ነው። ትእዛዛትም ቅዱስ ናቸው። ጻድቅና መልካም ነው ይላል ትእዛዙ። ታዲያ በጎ የሆነውን ነገር ሞት ሆነብኝ፣ ከቶ አይደለም። ሞት ሆኖብኝን ይላል ጥያቄ ሲጠይቅ ጳውሎስ ራሱን። አይደለም፣ ከቶ አይደለም። ነገር ግን ኃጢአት በኃጢአቱ ይታወቅ ዘንድ በጎ የሆነውን ነገር በሆነው ነገር በኩል ማለት በሕግ በኩል ሞትን አመጣብኝ። ይኸውም ኃጢአት በትእዛዝ በኩል ይብሱኑ ኃጢአት ይሆን ዘንድ ነው ይላል። ሕግ ኃጢአትን አጉልቶ ያሳያል። አንዳንድ መስተዋት አለ አደለ? ሴቶች የምትጠቀሙበት አይናችሁ ጋር ስታስጠጉት ጎልጉሎ የሚያስወጣ ነገር የሆነ አለ አደለ? የሚያጎላ መስተዋት። ሕግ እንደዛ ነው። እስቲ አስጠጉት። እስቲ ከጌታ ጋር ከቃሉ ጋር በጣም ኃጢአተኝነታችን ነው የሚሰማን። ምንም የሚያመጻድቀን ነገር አይኖርም። ሕግ ጋር እኮ ብንመጣ ሰባኪም አያስፈልገን። ሁልጊዜ በጌታ ፊት ኃጢአተኞች እንደሆንንና ንስሐ እንድንገባ ነው የሚያደርገን። ሕግ ኃጢአትን አግዝፎ አጉልቶ ነው የሚያሳይ። ጥሩ መነጽር ነው፣ መስተዋት ነው። ችግሩ ግን አይተን ወዲያው የምንረሳው እንዳይሆን ነው እንጂ። ሌላው the law gives us the knowledge of sin፣ ስለ ኃጢአት እውቀት ይሰጠናል። እንደዚህ ይላል ሮሜ 3:20 ላይ፣ ይህም ሕግ ስራ በመስራት፣ ይቅርታ፣ ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃል ይላል። ኃጢአት በሕግ ነው እንጂ የታወቀው ኃጢአት ምን እንደሆነም አይታወቅም ነበር። ሙሴ ሕግ ከመቀበሉ በፊት የጥንቶቹ ሕሊናቸው ካልነገራቸው በቀር ይሄ ኃጢአት ይሄ ምን የሚለው አይታወቅም ነበር። እግዚአብሔርም ለአዳምና ለሔዋን ምንድን ነው ያላቸው? ከዚህ ከበላችሁ ሞት ትሞታላችሁ እንጂ ያለ ይሄም መብላት ኃጢአት ነው ምናምን define አላደረገላቸውም። ይሄም ብትበሉ ትሞታላችሁ ነው። እነሱም በሉ፣ ሞቱ። ግን በሙሴ ጊዜ እግዚአብሔር የራሱን civil law አመጣና ምን አለ? ይሄ ነው እንግዲህ መመሪያ፣ እኔ የምጠላው ይሄን ነው፣ እኔ የምወደው ይሄ ነው። ሕግ ማለት ለማድረግ የሚያዝ ከማድረግ የሚከለክል፣ ይሄን ብታደርጉ ከኔ ጋር አብራችሁ ትጓዛላችሁ፣ ይሄን ብታደርጉ ግን ከኔ ጋር ትጋጫላችሁ ብሎ እግዚአብሔር የሚጠላውን ሲያመጣ ለካስ ኃጢአት ማለት ምን እንደሆነ ታወቀ። ሌላው the law increase our sin፣ ሕግ ኃጢአት እንደሚጨምር ታውቃላችሁ? እንዴት ብሎ ነው የሚያበዛው? ምን ይላል መሰላችሁ? ሮሜ 5:20 ላይ በደል እንዲበዛ ሕግ ጭምር ገባ ይላል። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ይላል። አያችሁ፣ ሕግ ስለበዛ፣ ሕግ በመጣ ቁጥር ኃጢአቱ እየጎላ ነው የሚመጣው። ሰው አትንካ ባሉት ቁጥር የሚነካው ብዛቱ። ልጆችን አሁን ተው ያላችሁትን እንጂ አዳምና ሔዋን ስንት ነገር ብሉ ተብለዋል። ምን ሌላ የተከለከሉት ጋር ምን ወሰዳቸው? ሴጣን ነው ልንል እንችላለን። አዎ፣ ሴጣን አንዱ provoke ያደረጋቸው ነው። ግን ሴጣንም ብቻ አይደለም እግዚአብሔር የረገመው፣ አዳምና ሔዋንም responsibility ነበራቸው። ስለዚህ የተከለከሉት ጋራ እንዲሄድ ያደረገ ምንድን ነው? ሰው የተከለከለውን ነገር ነው ለማወቅ የሚፈልገው። አንድ ነገር የሚያምር ነገር ከድናችሁ ይሄን ነገር እንዳትነኩ ብላችሁ ሌላውን ነገር የፈለግከውን አድርጉ ቢባል ምን ነገር ቢኖረው ነው እየተባለ አይምሯችን እረፍት አይኖረውም። ያችን ነገር ለማወቅ አያችሁ፣ ሕግ ስለተሰጠን ሕግ ደግሞ ኃጢአትን ያበዛዋል። ስለዚህ ጳውሎስ በደል እንዲበዛ ሕግ ጭምር ገባ ይላል። በደል እኮ የበዛው ሕግ በመጣ ጊዜ ነው። ይሄን አትንካ። አሁን ራሱ እንኳን በየዓመቱ በትራፊክ በሉ በምን በሉ ስንት ሕግ ይወጣል። አመፅም በዛው መጠን ነው የሚጨምረው። ሕግ በበዛ ቁጥር አመፅ ይበዛል። ሌላው the law is impotent ይላል። Impotent ማለት አቅመቢስ፣ አቅመቢስ ነው። ምን ለማድረግ? ለማጽደቅ። ሕግ ለማጽደቅ አቅመቢስ ነው። ሮሜ 8 ከ3 እስከ 4 እንዲህ ይላል፣ ከስጋ የተነሳ ስለደከመ። ማን ነው የደከመው? ሕግ ነው የደከመው። ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአት ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ይላል። ሕግ አያጸድቅም፣ ደካማ ነው። ለዚህ ነው እኮ ኢየሱስ የመጣው። ሕግ ቢያጸድቀን ኖሮ ተሰጥቶን አልነበረ እንዴ? ድሮ፣ ገና ድሮ ኢየሱስ ሳይወለድ። ግን ሕግ አያጸድቅም። ዛሬ እኮ ብዙዎች ይታገላሉ በሃይማኖት ውስጥ ሕግም ፈጽሜ ደርሳለሁ ብለው። አለን ደግሞ ከዳንን በኋላ እንደ ገላትያ ሰዎች የክርስቶስ ጽድቅ በቂ አይደለም ብለን ሌላ ደግሞ፣ ወገኖቼ፣ የክርስቶስ ጽድቅ enough፣ በቂ ነው ለመጽደቃችን። ግን የጽድቅ ፍሬ ለማፍራት መታዘዝ ለሕግ ጥሩ ነው። ነገር ግን ለመጽደቅ እኔ አልጥርም፣ አልጥርም። ጸጋው በእምነት አድኖኛል። ምንም የምጨምረው የምቀንሰው ነገር የለም። መስቀል ላይ አልቋል፣ ተፈጽሟል። እግዚአብሔር satisfy የሆነው በክርስቶስ የጽድቅ ስራ ነው፣ በእኔ መልካም ስራ አይደለም። ስለዚህ ኢየሱስ ክርስቶስ ሰርቶ በጨረሰው ነገር ላይ እኔ አልታገልም። እንደው በማመን በጸጋው እግዚአብሔር በላከው በልጁ እኮ ማመን ትልቅ ስራ ነው እኮ። ሌላ ስራ ከመስራት አብ በላከው በልጁ አምኖ ማረፍ ነው። ሰንበት እኮ ማለት እግዚአብሔር በሰራው ስራ ውስጥ ጌታ የሰራው በቂ ነው ብለን በክርስቶስ ስናምን አረፍን ማለት ነው። ሰንበት ማክበር እኮ ማለት ያ ነው። ወደ እረፍት ግቡ እኮ የተባለው እዛ ውስጥ ነው። ዛሬ ግን ሰዎች ለመጽደቅ ይታገላሉ። ኢየሱስ ከመጣ በኋላ እኔ ሃይማኖት mention አላደርግም እንጂ ብዙዎች የሚታገሉ አሉ። ተራራ ሁሉ የሚቧጥጡ ብዙዎች አሉ። ስለዚህ the law cannot justify us፣ ሊያጸድቀን አይችልም። ገላትያ 2:16 ላይ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። እኛ አይሁዶች ራሳችን በሕግ ሳይሆን፣ አሕዛብስ እሺ በማመን ጸደቁ። ነገር ግን እኛ ራሳችን በሕግ እንደማንጸድቅ እኛ አይሁዶች ነው፣ ጳውሎስ ራሱን include አድርጎ ነው። ሌላው the law was added because of our sin። ምን ተጨመረብን ነው የሚለው? ሕግ ተጨመረብን ነው የሚለው። ኃጢአት ሕግን እንደገና እንዲጨመር ገላትያ 3:19 ላይ እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። እግዚአብሔር እኮ አብርሃም by the way በሕግ አልጸደቀም። ታምናላችሁ? አብርሃም በሕግ አልጸደቀም። ሃሌሉያ በሉ። አይሁዶች ይታገላሉ እኮ እንጂ አባታቸው አብርሃም በሕግ አልጸደቀም። ሕግ አልነበረም፣ እሱ አያውቀውም። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት እኮ ነው የሚለው። አምኖ ነው። እኛም እኮ አምነን ነው። ታዲያ የምን ትግል ነው? ሕግ ቢያጸድቅ ኖሮ ለምንድን ነው ታዲያ አብርሃም በሕግ የማይድነው? ግን ሕግ አልነበረም። እንደው ከሙሴ ነው እኮ የጀመረው ሕግ አይደል? ስለዚህ እንግዲህ ሕግ የእግዚአብሔር የተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚችለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር ይላል። The law cannot impart life። ሕግ ሕይወት አይሰጥም፣ አይሰጥም። ወገኖች፣ ሕግ ፈጽሞ ሕይወት አይሰጥም። ሕይወት ክርስቶስ ነው። ኢየሱስ እኮ መጥቶ ሕግን አልሰበከንም፣ ራሱን ነው የሰበከው። እኔ ሕይወት ነኝ፣ እኔ መንገድ ነኝ፣ እኔ እውነተኛ የበጎች በር ነኝ፣ እኔ መልካሙ የወይን ግንድ ነኝ፣ እኔ እያለ ራሱን ሰበከን። ሕግን አልሰበከንም። ፈሪሳውያን ግን ሕግን ነው የሚሰብኩት። ስለዚህ ነው still beyond ከመጋረጃ ጀርባ ናቸው still። ኢየሱስ ክርስቶስ ግን ራሱን ነው የሰበከ ወገኖቼ። ስለዚህ ሕግ ሕይወት አይሰጥም።
ሌላው ሕግ ሞግዚት ነው፣ ወደ ክርስቶስ ያደርሳል። ያቺ አመንዝራ ሴት እያንከበከቡ ይዘዋት መጥተው ጉዳቸው ተገለጠባቸው። ደግሞ እኮ የሚገርመው ከትንሽ እስከ ትልቁ ለካስ ሁሉም ባለጌ ነበረ። ሽማግሌ ባለጌ፣ ሕፃኑ ባለጌ። ደግሞ እኮ አያፍሩም እኮ፣ ኢየሱስ ጋር ነው የመጡት። ጲላጦስን አንድ ጊዜ ኢየሱስ ክርስቶስ ፊት ለፊት ቆሞ እውነት ምንድን ነው አለው። ኢየሱስ እውነት ሆኖ ፊቱ ቆሞ እውነት ማለት ምንድን ነው አለው ጲላጦስ። እኔ ለእውነት ልመሰክር ወደዚህ ዓለም መጥቻለሁ፣ እኔ ለእውነት ልመሰክር ተወልጃለሁ አለው። አያችሁ፣ እውነት ኢየሱስ ነው። ስለዚህ እነዚህ ውሸታሞች ሁሉ አፍረው ሄዱ። አንቺ ሴት ከሳሾችሽ ወዴት አሉ? እኔም እንግዲህ አልፈርድብሽም፣ ደግመሽ ኃጢአት አትስሪ አላት። ለምንድን ነው? ሊሞትላት ነው አይ የመጣው። እነሱ ግን ሊገሏት ነበር የመጡት። አያችሁ፣ ሕግ ድንጋይ ነው የሚያስጨብጠው፣ ገዳይ ነው። የሚገርመው ግን የመጨረሻው እንግዲህ Christ fulfilled the law። እዚህ ጋር ክርስቶስ ሕጉ እንደፈጸመ ሮሜ 10:4 ላይ ምን ይላል? የሚያምን ሁሉ፣ እስቲ የሚያምን ሁሉ በሉ፣ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። አሜን። የሚያምን ሁሉ ይጸድቅ ዘንድ ክርስቶስ ኢየሱስ የሕግ ፍጻሜ ነው። በሌላ ቋንቋ ሕግን የፈጸመ ክርስቶስ ብቻ ነው። ባለፈው ሳምንት ስንማር ሕግን የሰጠ ማን ነው ብለናል? እግዚአብሔር ነው። ኤሎሄም ነው የሚለው። ኤሎሄም ማለት አብ፣ ወልድ፣ መንፈስ ቅዱስ ነው። ስለዚህ ኢየሱስ ክርስቶስ ራሱ ሕግ እንደሰጠ ራሱ መጥቶ ሕግን ፈጸመ። አያችሁ፣ ሕግ ሰጪው ኢየሱስ፣ ሕግ ፈጻሚው ኢየሱስ፣ በእኛ መልካም ስራ የጀመረው ኢየሱስ ፈጻሚው እሱ ነው። ስለዚህ በጌታ ላይ እንታመን። እንግዲህ አሁን ወደ ሌላው ክፍል ልግባና ወደ ማጠቃለያ ልምጣ። የእምነት መንገደኛ የቲዮክራሲ ፍትሐ ብሔርን ሕግ እንደ ኢየሱስ ማድረግ አለበት። እንደ ኢየሱስ ሕግን ማድረግ አለብን። ምን ይላል ሚኪያስ ላይ? እንግዲህ ሚኪያስ 6:6 ላይ እንደዚህ ይላል፣ ሰው ሆይ ይላል፣ ሰው ሆይ መልካሙን ነግሮሃል፣ እግዚአብሔር ከአንተ ዘንድ የሚሻው ምንድን ነው ይላል። ፍርድን ወይም justice ን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ አምላክህ ጋር በትህትና ትሄድ ዘንድ ነው ይላል። እግዚአብሔር ከአንተ ምንም አይፈልግም። መስዋዕት ረድልኝ አይልም። ይሄንን አምጣልኝ አይልም። ሶስት ነገር ነው እዚህ ጋር። አንድ justice እፈልጋለሁ፣ ፍርድ አድርግልኝ ይላል። ሁለተኛ ደግሞ ምሕረትን አድርግ ይላል። ሌላው ደግሞ ከኔ ጋር በትህትና ሂድ ይላል። እስቲ ኢየሱስ እውነተኛ ዳኛ ነው የምትሉ፣ ኢየሱስ እውነተኛ ጠበቃ ነው የምትሉ፣ okay፣ ኢየሱስ ጠበቃ ከሆነ፣ ኢየሱስ ዳኛ ከሆነ ፍትህ የማይፈልግ ይመስለናል። ፍትህ ይፈልጋል። እሱ ራሱ ጠበቃ ነው። እሱ ራሱ ዳኛ ነው። አዎ፣ ኢየሱስ ሁሉ በሁሉ ነው። አምላክም ነው። ኢየሱስ አዳኝም ነው። ምንም ልትሉ ትችላላችሁ። ግን እዚህ ጋር ፍርድን justice ን በተመለከተ ግን በሁለተኛ ቆሮንቶስ 5:10 ላይ የኢየሱስን ዳኝነት ይናገራል። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስራው የሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት እንገለጽ ዘንድ ይገባል ይላል። ኢየሱስ ጻድቅ ፈራጅ ነው። በእርግጥ እዚህ ጋር የሚቀመጠው ኢየሱስ ለፍርድ ለሰራነው ስራ እንጂ ለመንግስተ ሰማያት መግባትና አለመግባት አይደለም። ምክንያቱም ከዳንም በኋላ በስጋ የምንዘራውን አለ፣ በመንፈስ የምንዘራው አለ። እንደ እግዚአብሔር ቃል የዘራነው፣ እንደ እግዚአብሔር መንፈስ የዘራነው ነገር በደህንነታችን ወደ መንግስተ ሰማያት ስንገባ እኛ ብቻ ሳይሆን ስራችንም ይድንልናል። ባገዳ፣ በሳር፣ በቅጠል፣ በግሳንግስ የሰራነው ነገር እሳቱን አያልፍ። ነፍሳችን ብቻ በጌታ ቀን ትድናለች። ስራችን ግን አይድንም። ንግግራችን አይድንም። ምክንያቱም አንዳንዴ attitude ኣችን wrong ሊሆን ይችላል።
ንግግራችን እንደ እግዚአብሔር ቃል ላይሆን ይችላል። ስራችን እንደ እግዚአብሔር ፈቃድ ላይሆን ይችላል። ስለዚህ ላይድን ይችላል። በጌታ ቀን ግን እንዲያው በጸጋው በማመናችን እንድናለን። ሌላው ግን ኢየሱስ ክርስቶስ ለእያንዳንዱ ሰው reward አለው። እኔ በቶሎ መጣለሁ፣ ለእያንዳንዱ እንደ ስራው ዋጋ ሰጠዋለሁ ይላል። ለዚህ ነው እንግዲህ ተጠንቅቀን መዝራት ያለብን። የሚያንጽ እንዴት እንዲያንጽ ይጠንቀቅ ነው የሚለው። ምክንያቱም መሰረቱ ክርስቶስ ነው። ሐዋርያት፣ ነቢያት ባነጹ ትምህርት ላይ doctrinal sound ኡን ጠብቀን የማናንጽ ከሆነ ወገኖቼ ነገ እኛ እንድናለን በጸጋ በማመናችን፣ ስራችን ግን አይድንም። ምናልባት አክሊል የሚሰጣቸው ሲኖሩ ለነ ጳውሎስ ሲሸለሙ የምናጨበጭብ ልንሆን እንችላለን። ጌታ ግን ለአክሊልም ነው የጠራን። ስለዚህ እግዚአብሔር በፊቱ ታማኝ faithful ከሆንን፣ በቤቱ ታማኞች ከሆንን ስራችንም ንግግራችንም አድራጎታችን ሁሉ በጌታ ዘንድ reward አለው። ስለዚህ ወገኖቼ ምድር ላይ assignment ተሰጥቶናል። ለአክሊል እንሩጥ። ጳውሎስ ለዛ ነበር የሚጋደለው። ሌላው ኢየሱስ ጠበቃ ነው። አንደኛ ዮሐንስ 4:2-1 ላይ ልጆቼ ሆይ ኃጢአት እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ነው። ስለዚህ ኢየሱስ ጠበቃ ከሆነ፣ ኢየሱስ ዳኛ ከሆነ በእግዚአብሔር መንግስት ውስጥ በዚህ በቲዮክራሲ አገዛዝ ውስጥ ፍትሐ ብሔር ህጉን ማወቅ አለብን። ማወቅ ብቻ አይደለም፣ ኢየሱስ እንዳደረገ እኛም እንዲሁ ማድረግ አለብን። ኢዮብ ሲጽፍ ምን አለ ስለ ጥብቅና? ኢዮብ 16:19 አሁንም እነሆ ምስክሬ በሰማይ አለ፣ የሚመሰክርልኝ በአርያም አለ ይላል። የኔ ምስክር የት ነው ይላል? አርያም። የኔ ምስክር በሰማይ ነው አለ። ኢየሱስ ክርስቶስ እውነተኛውን ዛሬ ለእኔ ልታጨበጭቡልኝ ትችላላችሁ። ጌታ ግን ሲመጣ ላይጨበጨብልኝ ይችላል። በአባቴ ፊት በመላእክ ፊት አፍርበታለሁ የሚል ሊሆን ይችላል። ሌሎች ደግሞ እዚህ ግቡ ማትሏቸው ምናልባት ኢየሱስ ክርስቶስ በመላእክ ፊት በስሙ አላፈሩምና ጌታን አስከብረውታልና የማያፍርባቸው ሊሆን ይችላል። ስለዚህ ጌታ አይፈርብን፣ በአባቱም ፊት አይፈርብን፣ በመላእክም ፊት አይፈርብን። አሜን። የኔ ምስክር እነሆ በሰማይ በአርያም ነው አለ። ወገኖች ማንም ከሚመሰክርላችሁ ኢየሱስ ቢመሰክርላችሁ ጥሩ። በአንድ ቤተ ክርስቲያን ውስጥ ሰማዕት የሆነ ነበረ። ስሙ አሁን ትዝ አላለኝም እና የኔ ምስክር የሆነው ብሎ የታመነ ሰው ብሎ ኢየሱስ ክርስቶስ የመሰከረለት ከሰባቱ አብያተ ክርስቲያን ውስጥ አንድ ውስጥ አለ። አሁን ስሙ ትዝ ስላላለኝ ነው። እንግዲህ እዚህ ጋር ኢየሱስ ዳኛ ነው ስንል አንድ ነገር እንወቅ። እየጠቀለልኩ ነው። ኢየሱስ ዳኛ ነው ስንል እንደው በምኑም በምኑም ኢየሱስ ክርስቶስ አይዳኘንም። ሉቃስ 12:13 ላይ ከሕዝቡ አንድ ሰው መምህር ሆይ ርስቱ ከኔ ጋር እንዲካፈል ለወንድሜ ንገረው አለ። እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንደሆን ማን ሾመኛል? እኔ ከወንድም ጋር መሬት ላካፍል ይመስላል ከሰማይ የወረድኩት። እሱንማ ጥሩ ጠበቃ ያዝና እዛው ጨርሰው፣ እኔ የመጣሁበት አጀንዳ እሱ አይደለም አለው። አንዳንዴ ኢየሱስ ዳኛዬ ነው ስንል ለእርሻው ሙሉ ይመስለናል። አይደለም። ለሱ እዚህ ምድር ላይ ያሉ ጠበቃዎች። ኢየሱስ የመጣው ለምን ዓላማ እንደሆነ እነግራችሁና ጨርሳለሁ። ሉቃስ 4 እዛው 17 እስከ 19 የነቢዩ የኢሳይያስን መጽሐፍ ሰጡት። መጽሐፉን በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ። እስቲ በሉት፣ የተጠቁትን ነፃ አወጣ ዘንድ። አያችሁ፣ የኢየሱስ ዳኝነት፣ የኢየሱስ ፍትህ እዚህ ጋር የተጠቁትን ነፃ ማውጣት። ዛሬ እንግዲህ ሕግን እኛ የምንፈጽመው በሱ ኢየሱስ በሄደበት የህይወት ተመክሮ ስንመራ ነው። የተጠቁትን ነፃ ማውጣት፣ ለምሳሌ ለምጻሞች exclude የተደረጉ ናቸው። በቃ ተገልለዋል ከ society ው። አንደኛ ለምጻቸው ተላላፊ በሽታ ስለሆነ፣ ሁለተኛ ነገር ደግሞ እነዚህ ሰዎች የነኩት ሁሉ እርኩስ ስለሆነ የተገለሉ ናቸው። ኢየሱስ ጋር መጥቶ አንዱ ለምጻም ልታነጻኝ ትወዳለህ ሲለው እወዳለሁ ንጻ ብሎ ኢየሱስ ፈወሰው። ያ ለእነዚህ አይነት ሰዎች ርኅራኄ በማድረግ ኢየሱስ ክርስቶስ የተገለሉትን ከ society አቀረባቸው። እንደዚህ ነው የኢየሱስ ክርስቶስ ሕግን የፈጸመው። ምንድን ነው ይሄ? Pain ኡን፣ ዱላውን፣ እርግማኑን፣ ዱላውን፣ ስቃዩን በመስቀል ላይ እሱ ወሰደልን። ነገር ግን እነዚህን ለምጻሞችን ኢየሱስ ክርስቶስ በመማር ይቅር በማለት፣ ሌላው ሴቶች በጣም የተገለሉ ነበሩ። በብሉይ ኪዳን እስራኤሎች አሁን በምናጠናው ዘጸአት ነው አደለ? ስንት መቶ ሺህ ህዝብ ነው የወጣው? እስቲ ሞክሩ። 600,000 ህዝብ ነው ወጣ የሚለን Bible አይደለም። 2.5 ሚሊዮን ህዝብ ነው የወጣው። ህፃናትና ሴቶች አይቆጠሩ። ኢየሱስ ግን በመጣ ጊዜ 12 ዓመት ደም የፈሰሳት ሴት ስትነካው ኢየሱስ ክርስቶስ ኃይል ከኔ ወጣ አለ። ለካስ ሴት ልጅ አንደኛ hemorrhage፣ ይሄ ደም የሚፈሳት ሴት እርኩስ ነች። ሳያቋርጥ ደም የሚፈሳት ሴት እርኩስ ነች። እንደገና ጨርቁን የመምህሩን መንካት በዛ ላይ ያረክሳል። ግን ኢየሱስ ለእንደዚች አይነት ለተገለለች፣ ራሷን isolated ላደረገች ሴት ምህረት በማድረግ፣ ለምን ነካሽኝ? እንደ ኢየሱስ መቼም እንደ ዛሬ አገልጋዮች በ bodyguard አይደለም። ኢየሱስ ማንም የሚነካው ነው። ማንም ቅርብ ነው። ኢየሱስ ለማንም ቅርብ ነው። ለድሃው ቅርብ ነው። ለሁሉ ቅርብ ነው። ማንም touch ያደርገዋል። ራሳቸውን የቆለሉ አገልጋዮች ግን አትነኳቸው በ bodyguard። ኢየሱስ ግን ማንም ሰው የሚነካው፣ እቺ ደካማ ሴት ነካችው፣ ኢየሱስ ክርስቶስ ምህረት አደረገ። የኢየሱስ ክርስቶስ justice እንደዚህ ነው። ህፃናትን ወደ እኔ ምጡ ተዋቸው ነው ያለው አደለ እንዴ? ደቀ መዛሙርት ግን ሊያርቋቸው ሞከሩ። ኢየሱስ ግን እንደነዚህ ህፃናት ካልሆናችሁ የእግዚአብሔርን መንግስት እንዳውም አትወርሱም፣ ተዋቸው ብሎ እጁን ጭኖ ባረካቸው። አያችሁ ኢየሱስ ክርስቶስ እንዴት አድርጎ justice የሆነ ስራ እንደሰራ። Racism ማነች? የሰማርያዊቷ ሴት ማንም እዛ ሰማርያ ማንም የማይሄድበትን መንገድ ኢየሱስ ሰብሮ ሄደ። በዘረኝነት፣ በቋንቋ፣ በባህል የተለያዩትን ኢየሱስ ሰብሮ ሄዶ ውሃ ጠጪኝ ብሎ ያችን ሴት አዳናት። ወገኖቼ ኢየሱስ እንዲያፈረሰ ነው የጠብን ግድግዳ እኛን ሁሉ ያቀረበን። እኛ ታዲያ ኢየሱስ ክርስቶስ racism ን እየተዋጋ እያፈረሰ፣ ዛሬ ግን ስንት ሰዎች አሉ በ racism በቤተ ክርስቲያን ውስጥ ያሉ፣ እኔ እንትን ነኝ፣ እኔ እንትን ነኝ የሚል። ይሄ ታዲያ የኢየሱስ አጀንዳ አይደለም፣ የአጋንንት አጀንዳ ነው፣ ነግራችኋለሁ። ሌላው ኢየሱስ ክርስቶስ እንደነ ዘኬዎስ አይነቱን፣ ማቴዎስ ለምሳሌ ቀራጭ ነው፣ ይውጣላችሁ ብሎ እንዳውም ከደቀ መዛሙርቱ አንዱ አደረገው። ቀራጮች እኮ በጣም የተጠሉ ጸያፎች፣ ማንም የማያቀርባቸው አንደኛ አደረገው። ማቴዎስን ቀራጩን ደቀ መዝሙር አደረገው። ይህ ብቻ አይደለም። መግደላዊት ማርያም ሰባት አጋንንት የወጣላት፣ የሚገርማችሁ መቃብሩን ፍለጋ ሄዳ ኢየሱስ ክርስቶስ የሚገርማችሁ አንቺ ሐዋርያ አይደለሽም፣ ስለዚህ በመጀመሪያ ላስተማርኳቸው ለደቀ መዛሙርቴ ሳልገለጥ ለአንቺ አልገለጥም አላላትም። እንዲያውም ከሰዎች ሁሉ በፊት ለእሷ ተገለጠ። አያችሁ የኢየሱስ ክርስቶስ justice። ኢየሱስ እንደዚህ ለሁሉ open ነው። እኛም ታዲያ በጸጋ ድነናል። በጸጋ ነው የምናገለግለው። ስለዚህ የኢየሱስ ክርስቶስ mind ሊኖረን ይገባል። ብዙ ልላችሁ እችላለሁ። ከጊዜ አንጻር ግን ኢየሱስ ክርስቶስ እንደዚህ ስላደረገ ቤተ ክርስቲያንም የኢየሱስ ክርስቶስን ፈለግ ነው መከተል ያለባት። አለበለዚያ ግን ወግና ስርዓት ውስጥ እየገቡ ፈሪሳውያኖች ለኢየሱስ አልመች እንዳሉት እኛም ደግሞ ለጌታ የማንመች ሰዎች እንዳንሆን simplicity እንሁን። Simplicity ማለት በቃ በቀላሉ። አሁን እነዚህ የይሁዳ ሰዎች superiority የበላይነት ያጠቃቸዋል፣ የሰማሪያ ሰዎች inferiority የበታችነት። ኢየሱስ ግን ስርጓጉጡም ይህም ከፍ ያለውም ዝቅ ይበል፣ ይሄም ደግሞ ከፍ ይበል፣ ለኢየሱስ ደልዳላ መሬት አዘጋጁለት ብሎ ነው ዮሐንስ የሰበከው። ስለዚህ simplicity ዎች ማለት ልክ ና ተከተለኝ ሲላቸው መረባቸውን ጥለው እንደተከተሉት፣ ና ይሄንን ሲል በቃ እንደዚህ አይነት ሰው ያድርገን። Flexible የሆነ ጌታ ይርዳ። እንጸልይ።